በትናንትናው ዕለት አፋር ክልል ፈንታሌ ተራራ ላይ የተከሰተውና አዲስ አበባን በከፊል ንጦ የነበረው የመሬት መንቀጥቀጥ ያደረሰው ያልተነገረ ጉዳት ይፋ ሆኗል። ዝርዝር መረጃውን እንመለስበታለን። ከዚህ ውጪ በአማራ ክልል የተዘረፈው ባንክና ቀጥሏል የተባለው መጠነ ሰፊ አፈሳ ወይንም እስርን የተመለከተ መረጃም በቅኝታችን ይዳሰሳሉ። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚ ጉዳያችን ነው የምናመራው። በትናንትናው ዕለት አፋር ክልል ፈንታሌ ተራራ ላይ የተከሰተውና አዲስ አበባን በከፊል ንጦ የነበረው የመሬት መንቀጥቀጥ ያልተነገረ ጉዳት ማድረሱ ተሰምቷል። ይህ በትናንትናው ዕለት የተከሰተው የመሬት መንቀጥቀጥ አንዳንድ ቤቶችን አፍርሶ እንዲሁም የመሬት መሰንጠቅን አስከትሎም ነበር ተብሏል። የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋትን ፈጥሯል መባሉንም ዳጉ ጆርናል ሰምቷል። በተለይም በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ ከ2 ሳምንት በላይ የሆነው ሲሆን በተለይም ትናንት ምሽት 2 ሰዓት ከ10 ገደማ በሬክተር ስኬል 4.9 የተመዘገበበት እስከ አዲስ አበባ ድረስ ንዝረቱ መሰማቱን የትናንት ምሽት የሀገራችን እጅግ መነጋገሪያ ዜናም ነበር። በመዲናችን በተለይም በጋራ መኖሪያ ቤቶች አካባቢ ያሉ ዜጎችን ከማስደንገጥ ባለፈ ይህ ነው የሚባል ጉዳት ባያደርስም በአፋር ክልል ፈንታሌ አካባቢ ግን ጉዳትን አድርሷል። ለመገናኛ ብዙኃን አስተያየታቸውን በስልክ ያጋሩ የአካባቢው ነዋሪዎች እንደገለጹት ከሆነ የትናንቱ መሬት መንቀጥቀጥ የተወሰኑ ቤቶች እንዳፈረሰ፣ መሬት እንደሰነጠቀና በተለይም እንስሳትን ከፍተኛ መደናገጥ ውስጥ ገብተው እንደነበር ገልጿል። የመሬት መንቀጥቀጡን የአሜሪካው ጂኦሎጂካል ሰርቬ፣ የጀርመንና ሌሎች ዓለም አቀፍ ጂኦሎጂካል ሰርቬ ምርምር ተቋማት በአዋሽ ዙሪያ በተከታታይ የተከሰተው የመሬት መንቀጥቀጥ መዝግበውታል። ባሳለፍነው ሳምንት የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድን በአዋሽ ፈንታሌ ወረዳ ባደረገው የመስክ ምልከታ የመሬት መንቀጥቀጡ የተከሰተበት በተለይም ሳቡሬ ቀበሌ ተገኝቶ መረጃዎችን የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጥ ስራም ሰርቻለሁ ብሏል። የዩኒቨርሲቲው ጂኦሎጂስቶች የአካባቢው ነዋሪዎች ባነጋገሩበት ወቅት ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲገኙ ማሳሰባቸውንም ገልጿል። ከዚሁ ትናንት ምሽት በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ በመዲናዋ የተከሰተው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት የተፈጠረ መሆኑንም ገልጸዋል። ህብረተሰቡ በአዲስ አበባ የተከሰተው የመሬት ንዝረት መሆኑን አውቀው የዕለት ተዕለት እንቅስቃሴውን በተረጋጋ መንገድ መቀጠል እንዳለበትም አስገንዝበዋል። በፈንታሌ ተራራ አካባቢ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ የተመዘገበ መሆኑን ዶክተር ኤልያስ ሌዊ ተናግሯል። በፈንታሌ ተራራ አካባቢ ከምሽቱ 2 ሰዓት ከ10 ደቂቃ ከ3 ሰከንድ የተከሰተው የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ አዲስ አበባ በልዩ ልዩ አካባቢዎች ንዝረት መፍጠሩንም ነው ዶክተር ኤልያስ ያስረዱት። አሁንም የመሬት መንቀጥቀጥ የተከሰተበት የፈንታሌ አካባቢ ለመሬት መንቀጥቀጥ የተጋለጠ አካባቢ መሆኑን የገለጹት ዶክተር ኤልያስ አካባቢው ብዙ ነዋሪ የሌለበት መሆኑንም ተናግረዋል። ተቋሙ ተጨማሪ መረጃዎችን የማሰባሰብ ስራ እየሰራ መሆኑንም ነው የተናገሩት ዶክተር ኤልያስ በቀጣይ ዝርዝር መረጃዎችን ተቋሙ እንደሚያቀርብና እንዲህ ያለ አደጋ ሲያጋጥም የቤት ቋሚዎች በተለይም ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮሎኖች አካባቢ መጠጋት፣ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ውጭ ላይ የመብራትና መሰል ምሰሶዎችን አለመጠጋት እንደሚያስፈልግም ዳይሬክተሩ መክሯል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን ነው የምናመራው። በአማራ ክልል የተዘረፈው ባንክና ቀጥሏል የተባለው መጠነ ሰፊ አበሳ ወይንም እስርን የተመለከተ መረጃ ነው የምናስከትለው። ከሰሞኑ በደብረ ማርቆስ ከተማ የሚገኘው የዳሽን ባንክ ቅርንጫፍ ተዘርፎ ማደሩ ተሰምቷል። ከክልሉ መንግስት የዳሽን ባንክ አመራሮች እስካሁን በይፋ ማረጋገጫ ባይሰጡበትም የሀገር ውስጥ መረጃ ምንጮች ግን በአማራ ክልል በምስራቅ ጎጃም ደብረ ማርቆስ ከተማ የሚገኘው ዳሽን ባንክ ላይ ዘረፋ ተፈጽሞበታል ሲሉ ዘግቧል። እንደ ዘገባው ከሆነ ዘረፋ ከተፈጸመበት ባንኩ 100 ሜትር ባልሞላ ርቀት የአድማ ብተና ካምፕ እንደነበረም የመረጃ ምንጮቹ አስፍረዋል። በተጨማሪም ጋዜጠኞች በትናንትናው ዕለት ወደ ከተማዋ ገብተው እንዳደሩ የዓይን እማኞቹን አያይዘው ገልጸዋል ሲል አንድ አማራ አስነብቧል። በአማራ ክልል የተለያዩ ስፍራዎች የተኩስ ልውውጦች እየተደረጉ ሲሆን በምዕራቡ የጎጃም ክፍል የበረታ ውጊያ ባሳለፍነው ሳምንት ሲካሄድም ነበር። የምስራቅ ጎጃም ዋና ከተማ ደብረ ማርቆስ ግን ይህ ነው የሚባል የጸጥታ መደፍረስ እንዳልገጠማትና ከተማዋም በመንግስት እጅ እንደምትገኝ ነው የተሰማው። ከዚሁ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል ከመስከረም ወር አጋማሽ ጀምሮ በርካታ ሰዎች ለሕግ አግባብ ውጪ ያለ ፍርድ ቤት ትዕዛዝ ለእስር ተዳርጓል ሲል አስታውቋል። በማንኛቸውም ወቅት ቢሆን የሚፈጸም እስር ተገቢውን የሕግና የሰብአዊ መብቶች ድንጋጌዎች ሊከተል ይገባል ሲልም አሳስቧል። ኮሚሽኑ የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባልም ሲል ጠይቋል። ኢሰመኮ ትናንት መስከረም 26 ቀን 2017 ዓ.ም ባወጣው መግለጫ በአማራ ክልል ጎንደርና ባህር ዳር ከተሞችን ጨምሮ በተለያዩ የክልሉ አካባቢዎች የተፈጸሙ እስሮች በሕግ አግባብ በፍርድ ቤት ትዕዛዝ ያልተፈጸሙ፣ ተጠርጣሪዎቹ ፍርድ ቤት ያልቀረቡ መሆናቸውንም አመላክቷል። የመንግስት ሰራተኞች፣ የፖለቲካ ፓርቲ አባላት፣ የሚዲያና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ መሆኑን የጠቆመው ኢሰመኮ ከመካከላቸው ቋሚ የሕክምና ክትትል የሚያስፈልጋቸው ሰዎች መኖራቸውንም ገልጿል። እንደዚሁም ኢሰመኮ በዚህ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንዲሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበረሰብ አባላት ይገኙበታል። ለእስር ከተዳረጉ ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበትም ነው የተጠቆመው። እስረኞቹ የዛሬው መግለጫ እስከወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸውም ተመላክቷል። በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን በቁጥጥር ስር ለመዋል የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ ያስፈልጋል ሲሉ የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ማሳሰባቸውን በመግለጫው አስታውቋል። ራኬብ መሰለ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ተናግሯል። የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት ትዕዛዝ የተሰጠ የመያዣና የብርበራ ትዕዛዝ ሊኖር እንደሚገባም ራኬብ አስገንዝበዋል። በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታ ብቻና መብቶቻቸውን ባከበረ ሁኔታ መያዛቸው ሊረጋገጥ እንደሚገባ የጠቆሙት ተጠባባቂ ዋና ኮሚሽነሯ ተጠርጣሪዎች በ48 ሰዓት ውስጥ ፍርድ ቤት መቅረብ እንደሚኖርባቸውም አሳስበዋል። ይህንን ባላከበረ መልኩ በአማራ ክልል የሚፈጸሙት እስሮች በታሳሪዎችና በቤተሰቦቻቸው ላይ አሉታዊ የሆነ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖ እንደሚኖራቸውም ራኬብ ተናግሯል። ብሔራዊ የሰብአዊ መብት ተሟጋች ተቋም በአማራ ክልል ለእስር የተዳረጉ ሰዎች የሰብአዊ መብት አያያዝን በተመለከተ የሚመለከታቸውን የክልሉን የአስተዳደርና ጸጥታ አካላት ለማነጋገር የሚያደርገውን ጥረት እንደሚቀጥልም በመግለጫው አስታውቋል። ኢሰመኮ በዚህ መግለጫው የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባልም ብሏል። የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ መኖሩን በተያዙ በ48 ሰዓት ውስጥ ፍርድ ቤት መቅረባቸውንም ማረጋገጥ ይገባል ማለታቸውንም አካቷል። ማንኛውም አካል በሲቪል ሰዎችና በሲቪል ተቋማት ላይ ያነጣጠረ ጥቃት ከማድረስ እንዲሁም የነዋሪዎችን የዕለት ተዕለት እንቅስቃሴ ከሚያውክ ተግባር ሊቆጠብ እንደሚገባም አሳስቧል። መንግስት በአማራ ክልል ያካሄደውን የዘፈቀደ እስር በአገሪቱ የሕግ የበላይነት በከፍተኛ ሁኔታ እየተሸረሸረ መሆኑን ያሳያል ሲልም ዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም አምነስቲ ኢንተርናሽናል መስከረም 21 ቀን ባወጣው መግለጫ ማውገዙ የሚታወስ ነው። መንግስት በበኩሉ በአማራ ክልል ሕግ የማስከበር እርምጃ እየወሰድኩ ነው ሲል መስከረም 21 ቀን ባህር ዳር ላይ በሰጠው ጋዜጣዊ መግለጫ አስታውቋል። በክልሉ በመካሄድ ላይ ስላለው ዘመቻ ጋዜጣዊ መግለጫውን የሰጡት የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፋንታው በጋራ በመሆን ነበር። የኦፕሬሽኑ ዓላማም ሁከትና ብጥብጥን አስወግዶ ለክልሉ መንግስትና ህዝብ ሰላምን ማስፈን ያሉት ኮሎኔል ጌትነት አዳነ ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸውም ይታወሳል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። መከላከያ ሰራዊት በህዳሴ ግድብ ከወትሮ የተለየ ጥበቃ እያደረገ ነው ተብሏል። በቤኒሻንጉል ጉሙዝ ክልልና አጎራባች ቦታዎች የተገኘውን አንጻራዊ ሰላም አስተማማኝ ለማድረግ ያለመ ውይይት በተካሄደበት ወቅት ነው የተባለው። በውይይቱ ላይ የክልሉ ከፍተኛ የስራ ኃላፊዎችና የሰራዊቱ አመራሮች ተገኝተዋል። የክልሉ ርዕሰ መስተዳደር አሻድሊ ሀሰን በቤኒሻንጉል ጉሙዝ ክልልና አጎራባች ክልሎች በህገወጥ ታጣቂዎች ተፈጥሮ የነበሩ ችግሮችን ለማስተካከል በተሰራው ስራ ሰራዊቱ መስዋዕትነትን ከፍሎ አካባቢው እንዲረጋጋ ማድረጉን ገልጿል። ማህበረሰቡ የሰላም ተሳታፊ በማድረግ በሰላምና ጸጥታ ላይ ውይይት በማከናወን ሲከሰቱ የነበሩ ችግሮችን ማስተካከል መቻሉንም አመላክቷል። ክልሉ እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ የኢትዮጵያ ግዙፍ ፕሮጀክት የሚገኙበት በመሆኑም በቀጠናው የሚከናወን የልማት ስራ በውጭና በውስጥ ጠላቶች እንዳይደናቀፍ በተሰራው የተቀናጀ ስራ ስኬታማ ውጤት መመዝገቡንም ተናግሯል። የምስራቅ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጄኔራል ሙላት ጀልዱ በቀጠናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ እንደ ወትሮ ሁሉ ሁሉም የጸጥታ ኃይሎችና የፖለቲካ አመራር በቅንጅት በመስራትና በአጭር ጊዜ አካባቢውን ከጸረ ሰላም ኃይሎች በማጽዳት ክልሉ ራሱ የሚረከብበትን ጠንካራ ስራ መስራት ይገባዋልም ብሏል። ህዝቡ ሰላሙን ጠብቆ በአገሪቱ በሚከናወኑ ልማቶች ተጠቃሚ እንዲሆን በቀጠናው አልፎ አልፎ የሚንቀሳቀሱ የሸኔ የሽብር ቡድንና ጽንፈኛው ኃይል ሙሉ በሙሉ በቁጥጥር ስር መዋል ይገባል ማለታቸውንም ከመከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በመጨረሻም ወደ ውጭ ጉዳዮች እናምራችሁ። እስራኤል በሐማስ ጥቃት አንደኛ ዓመት ዕለት ሊቃጣባት የሚችል ጥቃትን ለመከላከል በተጠንቀቅ ላይ ነች። የፍልስጤሙ ታጣቂ ቡድን ሐማስ ጥቃት በከፈተበት አንደኛ ዓመት መታሰቢያ ዕለት ጥቃት ሊከፈትብኝ ይችላል የሚል ስጋት ያደረባት እስራኤል ጥብቅ የደህንነት ዝግጅት እያደረገች ነው። ይህ የሆነው እስራኤል ኢራን ለፈጸመችባት የሚሳኤል ጥቃት ከባድ ምላሽ ለመስጠት ዝግጅት ማጠናቀቋን በተገለጸበት ወቅትም ነው። እስራኤል በደቡባዊ ሊባኖስ በሚገኘው የሂዝቦላ ይዞታ ላይ እያደረሰች ያለችውን ጥቃትም አጠናክራ ቀጥላለች። የሊባኖስ ብሔራዊ ዜና አገልግሎት እንደገለጸው እስራኤል በዛሬው ዕለት ጠዋት በቤሩት ከተማ ደቡባዊ ዳርቻና ሸፊያት አካባቢ በሚገኘው የሬዲዮ ጣቢያ ላይ አራት ከፍተኛ ፍንዳታ ያስከተለ የአየር ጥቃት አድርሳለች። እስራኤል ሐማስ ጥቃት የከፈተበትን አንደኛ ዓመት ከሊባኖስ የሚተኮሱ ሮኬቶችን ምክንያት የእንቅስቃሴ ገደብ በመጣሉ ውስን በሆነ መርሃ ግብር ታከብረዋለች። የእስራኤሉ ፕሬዚዳንት ኢሳቅ ሄርዞግ የጥቃቱ አንደኛ ዓመት መታሰቢያ ከመድረሱ ከ2 ቀናት በፊት ቁስሉ አልሻረም ብሏል። ፕሬዚዳንቱ አክለውም ኢራንና አጋሮቿ በእስራኤል ላይ ዘላቂ ስጋት መደቀናቸውንም ተናግሯል። እስራኤል በትናንትናው ዕለት ነዋሪዎች በማዕከላዊ ጋዛ ከሚገኙ ኑሴራትና ቡሪጂ ካምፖች ለቀው እንዲወጡም ትዕዛዝ አስተላልፋለች። የእስራኤል የጦር ጄቶች በካምፖች ውስጥ በ9 ቦታዎች የሚገኙ ነዋሪዎችን በፍጥነት እንዲወጡና ወደ ተከለሉ ሰብአዊ ዞኖች እንዲሄዱ የሚጠይቅ በራሪ ወረቀቶችንም በትናለች። እስራኤል ባለፈው ዓመት ጥቅምት ወር የደረሰባት ያልተጠበቀ ጥቃትን ተከትሎ በጋዛ በከፈተችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት 41,825 ፊሊስጤማውያን መገደላቸውን የፊሊስጤም የጤና ሚኒስቴር መረጃ ያሳያል። እስራኤል በጋዛ መጠነ ሰፊ ውድመት ካደረሰችና በርካታ የሐማስ መሪዎችን ከገደለች በኋላ ትኩረቷን በሊባኖስ ወደሚንቀሳቀሰው ሂዝቦላ አድርጋለች። ይህ በእንዲህ እንዳለ ሂዝቦላ ያስወነጨፈው ሮኬት በእስራኤል በትልቅነቷ ሶስተኛ የሆነችውን የሃይፋ ከተማ መምታቱን ፖሊስ በዛሬው ዕለት አስታውቋል። ወደ መካከለኛው ምስራቅ በተስፋፋው የጋዛ ጦርነት የመጀመሪያ መታሰቢያ ዕለት በአገሪቱ ሰሜናዊ ክፍል በተቃጣ ጥቃት 10 ሰዎች መቁሰላቸውን ሬውተርስ የእስራኤል መገናኛ ብዙሃንን ጠቅሶ ዘግቧል። በኢራን የሚደገፈውና የፍልስጤሙ ታጣቂ ቡድን ሐማስ አጋር የሆነው ሄዝቦላ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈርን ፋዲ 1 በተባለ ሚሳኤል ኢላማ ማድረጉም ተገልጿል። የእስራኤል ጦር የስለላ መረጃ መሰብሰቢያ ቁሳቁሶች፣ የእዝ ማዕከላትና ሌሎች መሰረተ ልማቶችን ጨምሮ በቤሩት የሚገኙ የሂዝቦላን የስለላ ዋና መቀመጫ በጀት ማውደሙንም ገልጿል። ጦሩ እንዳለው ባለፉት ሰዓታት በቤሩት አካባቢ የሚገኙ የሂዝቦላ የመሳሪያ ማከማቻዎችን መትቷል። ከዚህ በተጨማሪ ጦሩ በደቡብ ሊባኖስና በበቃ የጦር መሳሪያ ማከማቻዎችን ጨምሮ የሂዝቦላ ኢላማዎችን መትቻለሁ ብሏል። እስራኤል ሂዝቦላን ሆን ብሎ የማዘዣ ጣቢያዎቹና የጦር መሳሪያ መጋዘኑን መኖሪያ ቤቶች ስር አድርጓል የሚል ክስም አቅርባለች። ውድ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።